ወትባርክ አክሊለ ዓመተ ምሕረትከ።
ሰላም የመርሃ ግብራችን ተከታታዮች እንደምን ከረማችሁ? እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ።
የ2017 ዓመተ ምህረት የዘመን መለወጫ በዓል ልዩ የበዓል መርሃ ግብራችን ተሰናድቶ ወደ እናንተ መድረሱን ጀምሯል።
በዛሬ ልዩ የበዓል መሰናዷችን አሮጌውን ዘመን ሸኝተን አዲስ ስንቀበል በሕይወታችን ምን ምን ነገሮችን መለወጥ አለብን፣ እኛስ እንዴት መሻገር አለብን የሚሉ ጉዳዮችን አንስተን እዚህ ስቱዲዮ እንግዳ ጋብዘን ከእናንተ ጋር ቆይታ የምናደርግ ይሆናል።
እንግዶቻችን መላከ ሰላም ቆሞስ አባ ኃይለ መለኮት አሰፋ በደብረ ብርሃን ከተማ ጠባሴ ደብረ ሰላም መድኃኔ ዓለም ቤተክርስቲያንና በስሩ ያሉ አድባራት አስተዳዳሪ፣
ላእከ ወንጌል በኃይሉ በቀለ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር፣
እንዲሁም ደግሞ ዶክተር ተስፋዬ መብራቴ በደብረ ብርሃን ዩኒቨርሲቲ መምህርና ተመራማሪ ናቸው።
እንግዶቻችን በቅድሚያ ልዩ የበዓል መሰናዷችንን ከኛ ጋር ለማሳለፍ ፈቃደኛ ሆናችሁ አብራችሁን ስለተገኛችሁ እጅግ አድርገን እናመሰግናለን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
መልካም፣ እንግዲህ የመጀመሪያ ጥያቄያችን የሚሆነው ቀደም ብለን እንዳነሳ ነው አሮጌውን ዘመን ሸኝተን አዲስ ዘመን እየተቀበልን ነው ያለ ነው። ዘመነ ዮሐንስን ፈጽመን ወደ ዘመነ ማቴዎስ እየተሻገርን ነውና ያለ ነው። ዘመንን ስንለውጥ እኛ እንዴት መለወጥ አለብን የሚሉ ጉዳዮችን የምናነሳ ይሆናል። ለቅድሚያ የሆነን ዘንድ ግን የኢትዮጵያ ዘመን አቆጣጠር መነሻው ምንድን ነው? ከሌሎች ሀገራትስ ልዩነቱ ምንድን ነው? አባ የመጀመሪያውን ጥያቄ ቢመልሱልን።
በቅድሚያ እንኳን ለዚህ ዕለት ለዚህ ሰዓት በሰላም በጤና ደረሰን። እንኳን ከዘመን ዘመን በሰላም አሸጋገረን። ወደ 2017 ያለፍንበት ከምንም በላይ እግዚአብሔር አምላካችን ድንቅ አምላክ ነውና እዚህ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት የኢትዮጵያ ዘመን አቆጣጠር ጥንት ከሚለው ይጀምራል። ጥንት ከሚለው ይጀምራል። ጥንቱንም ከፍጥረተ ፀሐይ፣ ከፍጥረተ ጨረቃና ከዋክብት እግዚአብሔር ከዓለማት አስቀድሞ ጥንት በአንድነቱና በሶስትነቱ እንደነበረ፣ አንድነቱ ሶስትነቱን ሳይከፋፍለው፣ ሶስትነቱ አንድነቱን ሳይጠቀልለው በአንድነትና በሶስትነት ይመሰገን የነበረ አምላክ እንደሆነ በሮሜ 1 ቁጥር 20 ላይ የእግዚአብሔርን የመጀመሪያ ዓለማዊ ዓለምን ሁሉ የፈጠረ እርሱ እንደሆነ ይገልጽልናል። ሌላው የእግዚአብሔርን ወደ ማመን የሚመራ የስነ ፍጥረት አመዳደብና የስነ ፍጥረትን አቀማመጥ ወይም የዘመናት አቆጣጠርን የምናይበት በዚህ ጥንት በሚለው ነው። ይህም ማር ይስሐቅ መጽሐፈ መነኮሳት ላይ እንዲሁ የኢትዮጵያ ዘመን አቆጣጠር ይህን ይመስላል ይልና የመቁጠር የመጀመሪያው መነሻው ዓለም ከተፈጠረበት ጊዜ ጀምሮ ስለ ዘመን አቆጣጠር ስንናገር ዓለም ከተፈጠረ ዘመን ከተቆጠረ እንላለን። ዓለም ከተፈጠረ ዘመን ከተቆጠረ፣ እንግዲህ ሁለቱን ለያይተን አናያቸውም። ዓለም የተፈጠረበትና ዘመን የተቆጠረበትን። ለዚህ ነው ጥንት ብለን የምናየው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ይህንን አቡሻህር በሚለው መጽሐፋቸው ወይም ባሕረ ሐሳብ ስንመለከት የሚቆጥሩት ከዚህ ተነስተው ነው። ከዓለም መፈጠርና ከፍጥረት አንድ ላይ አያይዘው ሁለቱን አንድነት አያይዘው ነው የሚቆጥሩ። ስለዚህ የዘመን ቁጥራችን ከስነ ፍጥረት ጋራ የተያያዘ ነው ማለት ነው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
እሺ መልካም፣ አባታችን ጥሩ ማብራሪያ ሰጥተውናል። መምህር እርስዎ ደግሞ አሁን አባ ያነሱት ሀሳብ ላይ የሚጨምሩት ካለና በተለይ ደግሞ የኢትዮጵያውያን ዘመን አቆጣጠር አዲስ ዘመን የምንጀምረው ከመስከረም ነውና የተለያዩ ምሁራን የተለያዩ ሊቃውንት መስከረም የኢትዮጵያውያን የዘመን አቆጣጠር መጀመሪያ ስለመሆኑ የሚያነሷቸው ነገሮች አሉና እነሱን መነሻ በማድረግ መስከረም የሆነበት ምክንያት ምንድን ነው የሚለውን ጨምረው ቢመልሱልን።
እንኳን ለ2017 ዓመተ ምህረት አዲሱ ዘመን በሰላምና በጤና ደረሳችሁ አደረሰን ለማለት እወዳለሁ። አባ ከተናገሩት ላይ እንግዲህ ብዙ የሚጨምር ነገር የለውም። ግን የኢትዮጵያውያንና የሌላው የኦርቶዶክሱ ዓለም ልዩነት ያለው በምንድን ነው? Civil calendar የሚባልና liturgical calendar በሚባል ለሁለት ይከፈላል። እና civil calendar ሁል ጊዜ አባታችን እንዳሉ January 1 ወይም December 25 ነው የሚጀመረው። ይሄ የመንግስት እንትን civil calendar ኡን ነው። ግን ኦርቶዶክሳውያን ግን liturgical year በሩሲያ ቤተክርስቲያን በግሪክም በየትኛውም መስከረም 1 ቀን ነው የሚጀምሩት፣ ልክ እንደ ኢትዮጵያ ማለት ነው። የኢትዮጵያ ቤተክርስቲያን ብቻ ሳይሆን የቅብጥ ቤተክርስቲያንም ቤተክርስቲያኒቱ የምትጀምረው ዓመተ ማኖ ዘመን አዲሱን ዓመት ዮም ኪፑር በሚባለው በመስከረም 1 ቀን ነው። ይሄ አዲሱ ቀን በአይሁዶችም ዘንድ የሚከበር ነው። ኒሳን 14 ቀን እስራኤላውያን ነፃ የወጡበትን ቀን ከማሰብ አንጻር የዓመቶች ሁሉ መጀመሪያ ይሁናችሁ ስለተባሉ እንጂ እነሱም ዓመተ ምሕረታቸው ሁሌ የሚጀምሩት መስከረም 1 ቀን ነው። በዓለም ላይ የተለመደ ነው። አባታችን እንዳሉት 12ኛው ሊቀ ጳጳስ የእስክንድርያው ቅዱስ ዲሜጥሮስ ታሪካዊ አባት ነው። እንደውም ኦሪገን የተባለውን የአሪዮስን አባት አውግዞ የለየታል ታሪካዊ አባት ነው። እሱ ደግሞ በደንብ አድርጎ ይቀምሮልናል ማለት ትንሳኤም እንዳያልፍ። የኛ ለየት የሚያደርገው ምንድን ነው? አራት ወቅቶች ስላሉን ነው። እኛ መጀመሪያችን liturgical year ነው ብለን ማለት ስርዓተ አምልኮዊ አመት ነው ኢትዮጵያ የምትከተለው። ስርዓተ አምልኮዊ አመቷ እንደውም የሲቪልም ሆኖ አሁን መንግስትም ዘመን የሚቆጥረው ኢትዮጵያ ውስጥ መስከረም 1 ቀን ነው ማለት ነው። ለየት የሚለው በሃይማኖት ተጽዕኖ ሌሎቹ ቀናቸውን ዓመተ ምሕረታቸውንም ቀይረዋል። አሁን የግብጽ ቤተክርስቲያን ጋር እኩል መስከረም 1 ቀን ነው የምንጀምረው እንበል እንጂ እንደኛ 2016 አይደለም እየቆጠሩ ያሉት። እኛ መቼስ ክርስቶስ በተወለደበት ዘመን ነው ሁል ጊዜ የምንጀምረው ማለት ነው። እነሱ ደግሞ ከሮም ምስረታ ጋር ጀምረው 7 ዓመት ወደፊት ቀድመውን ነው አውሮፓውያን የሚጀምሩት። ዞሮ ዞሮ ግን ዲዮቅልጥያኖስ ግብፅን ባጠፋበት ዘመን ወታደሮች ሁሉ እኮ ክርስቲያኖችን በገደለበት ዘመን አኖ ማርቲሪያ ይባላል፣ ዓመተ ሰማዕታት። ይህን የምናገኘው እዚሁ ደብረ ብርሃን ስላሴ ውስጥ ባሉ የብራና መጽሐፍቶቹ ላይ ተጽፎ እናገኛለን። ይህ ብራና መጽሐፍ በዚህ ዓመተ ዓለም፣ በዚህ ዓመተ ምሕረት፣ በዚህ ዓመተ ሰማዕታት ተጻፈ የሚሉ ማስረጃዎች አሉ ማለት ነው። ዓመተ ሰማዕታት ማለት 315 ዓመት ከ2016 ላይ መቀነስ ማለት ነው። አኖ ማርቲሪያ በሚለው ግብጾቹ እንትን ይላሉ እና የኛው መስከረም 1 ቀን ነው ኢትዮጵያ ቤተክርስቲያንም ሌሎቹም የኢትዮጵያ ብቻ አይደለም የግብጽ ኦርቶዶክስ ቤተክርስቲያን ሌሎቹም ደግሞ ኦርቶዶክሱ ዓለም በተለይ East የምንላቸው ሩሲያ፣ ግሪክን ምናምን ይዞም liturgical ይሄ ስርዓት አምልኮን የሚጀምሩት መስከረም ነው። እኛም ከዮሐንስ እስከ ዮሐንስ ብለን ነው በቅድስት ቤተ ክርስቲያናችን የምንጀምረው ማለት ነው እና ይሄን ይመስላል ለየት የሚያደርገው ይሄ ነው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
እንግዲህ ስለ ሀገራችን የዘመን አቆጣጠር መነሻ ምክንያቶችን ካየን፣ በአጠቃላይም ስለ ዘመን አቆጣጠር ከተመለከትን ቅድስት ቤተክርስቲያናችን ስለ ዘመናት ያላት አስተምሮ ምን ይመስላል? በተለይ ምእመናን ስለ ዘመን እንዲያውቁ ከማድረግ አኳያ እየሰራች ያለው ስራ ምን ይመስላል የሚለውን ደግሞ እንመልከት። አባ ከርሶን ጀምርና ወደ ዶክተር እንመጣለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንል በአገር ውስጥና በአገር ውጭ ካሉት ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን በሚከተሉ ሁሉ ስርዓቷን አንድ ላይ ይከተሉታል ማለት ነው። ስለዚህ ይህንን ስንመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም መጀመሪያ እንደነገርኳችሁ የኢትዮጵያ ሊቃውንት ዘመንን ቀምረው አውጥተው አወርደው ለቤተክርስቲያን የሚያስፈልጋት እንዴት ለምእመናኑ መድረስ እንዳለበት ዘመን በተለወጠ ቁጥር ሰፊ አስተምሮና መግለጫ ይሰጣል። አጽዋማትን አስመልክተው የዘመን አቆጣጠርን፣ ሌሊቱን፣ መዓልቱን፣ ቀኑን፣ ሕጸጹን እነኝ በአጠቃላይ አውጥተው አወርደው በደንብ አድርገው ቀምረው አራቱን የሂሳብ ስሌቶች መደመርን፣ መቀነስን፣ ማካፈልና ማባዛትን እነኝህን በቃላቸው ለዛውም እንደኛ በስክሪፕቶ በሌላ ሳይሆን በቃላቸው አድርገው አባቶቻችን ይህን እያካፈሉ ለሚመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ለመሆን በሙሉ ወንድም ሴትም ትንሽም ትልቅም ይህን እንዲያውቅ መስከረም 1 ቀን ሰፊ አስተምሮ ይሰጣል። ይሄ በቂ ነው ወይ ካልን በቂ አይደለም፣ በቂ አይደለም። እንዲህ ስንል ምንድነው እሱ በዓመት አንድ ቀን ጠብቆ የዘመን ቅመራን ወይም የዘመን ቀመርን አውጥቶ ለህብረተሰቡ ማሳወቅ በቂ ነው ብዬ አላምንም። አንደኛ በዚህ ውስጥ ነው አምልኮታችን፣ የአምልኮ ስርዓታችን ሁሉ የሚፈጸመው በዚህ ቀመር ውስጥ ስለሆነ ምእመኑ ሁሉ ይሄንን ነገር ማወቅ አለበት። እግዚአብሔር ይመስገን አሁን አሁን ላይ ሚዲያዎቹም መጻሕፍቶችም እየተባዙ ስለሆነ ሊቃውንትም ሚስጥራቸውን ከዚህ በፊት ይዘውት የነበረውን፣ አዎ ተቀባይ አጥተው ይዘውት የነበረውን በመጽሐፍ እያሳተሙ ለህብረተሰቡ እያከፋፈሉ ነው የሚገኘው። አሁን አብዛኛው አንባቢ ነው፣ ብዙ ያነባል፣ ወጣቱም ያነባል። ስለ ዘመን አቆጣጠር ሙሉ እንኳን ባይሆን የራሱ ግንዛቤ አለው። ቢቻል ቢቻል ራሱን የቻለ ክፍለ ትምህርት ተደርጎ ምእመኑ የዚህን የአቡሻህርን ወይም የባሕረ ሐሳብን ትምህርት ቢማር አንደኛ ላለው መንፈሳዊ ነገር ብቻ ሳይሆን ለምርምርም ራሱ ጠቃሚ ነው። ለምርምር፣ ለቴክኖሎጂው ምርምር ራሱ ዋናው ትልቅ ግብዓት የሚሆነው አቡሻህር ነው። ይህን አቡሻህር ትምህርት፣ የዘመን አቆጣጠር ትምህርት ህብረተሰቡ በስፋት ማወቅ መማር አለበት ብዬ ነው የማምነው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
እሺ አባታችን ቀደም ብለው እንደገለጹት እንግዲህ ቅድስት ቤተክርስቲያናችን የበዓላት ቀመር አላት። በዛ ቀመር ደግሞ ምንጊዜ ምእመናንን ከማስተማር ወደ ኋላ ብላ አታውቅምና ቅድስት ቤተክርስቲያን ስለ ዘመናት ያላት አስተምሮን በደንብ ገልጸውልናል። ዶክተር ወደ እርስዎ ሳልፍ ቅድስት ቤተክርስቲያን ባላት አስተምሮ የምእመናን ግንዛቤ ምንድን ነው የሚመስለው ብለው ይገልጹታል?
ብዙ መጽሐፍት እየተጻፉ ነው። በጣም ቀለል ባለ መንገድ ለብዙ ሰው በሚረዳው ብዙ መምህራን እየተረጎሙ ነው። ከዛ ግን መሰረት የሆነው የህፃናት አብነት ትምህርት ቤት እየተሰጠ መሆኑ ቤተ ክርስቲያን የዘመን አቆጣጠሯን ወደ ትውልዱ እያሸጋገረች ነው የሚል መሰረታዊ ጉዳይ አለኝ። ሁለተኛው በተለይ ከፍተኛ ትምህርት ተቋማት ላይ የሚማሩ፣ ግቢ ጉባኤ ላይ የሚማሩት አብነት ትምህርት ስለሚማሩ ከዘመናዊው ትምህርት ጋር ለማገናኘት አንዱ እድላቸው ነው። ይሄ ዝም ብሎ ጥንታዊ ነው በሚለው ሳይሆን በዘመናዊው ትውልድ ውስጥ ከዘመናዊ ሳይንሱ ጋር አባታችን ቅድም እንደገለጹት ናሳ ድረስ ሀሳብ እንድናስብ ቀመራችን አስፈላጊ ነው። የእኛ ቀመር ደግሞ ልዩ ነው። ግን ምንድነው ያው በእጅ ያለ እንደሚባለው። ስለዚህ እነዚህ ልጆች ዘመናዊ ትምህርት ይማራሉ፣ አብነት ትምህርት ይማራሉ። ስለዚህ ይህንን ትምህርት አብረው ስለሚማሩት ወደ ዘመናዊን እንትን አስገብተው በደንብ ለማመስጠር ለመጠቀም ቤተክርስቲያኒቱን መሰረት ለማድረግ እጅግ መሰረታዊ ነው ብዬ አስባለሁ። የሚመሩት የሰንበት ትምህርት ቤት ማደራጃ መምሪያ ለሰንበት ትምህርት ቤቶች መማሪያ ካሪኩለም ሰርቷል። እዛ ካሪኩለም ላይ ለ12ኛ ክፍሎች ይሄ ባህረ ሀሳብ ተዘጋጅቷል። ይሄ ማለት ምንድን ነው? በዘመናዊ ትምህርት ሆነው ሰንበት ትምህርት ቤት ለሚከታተሉት በሰንበት ትምህርት ቤት ካሪኩለም ውስጥ በደረጃቸው በሚመጠናቸው ተዘጋጅቷል ማለት ነው። በአብነት ትምህርት ቤት በጣም ሕፃናትን በንጹህ አእምሯቸው ገና ከመሰረቱ ይህንን ቀመር እንዲያውቁት እንዲለምዱት፣ እኛ ትልልቆቹ ከብዶናል ብለን እንዲሁ ጫፍጫፉን ሰምተን ዘመን መለወጫ ላይ ብቻ የምንሰማው አይነት ነገር ከሚሆን ልጆቻችን ዓመት ሙሉ የሚቀምሩት፣ የሚነጋገሩት፣ የሚወራረሱት ነው። ወደ ዘመናዊው ነገር እንዲገባ ደግሞ የከፍተኛ ትምህርት ተቋም ተማሪዎች በያሉበት ሲማሩ አብነት ትምህርት ውስጥ ተካቷል። አንድ ጉድለታችን ግን አንደኛ በዘመን መለወጫ ብቻ መነጋገራችን፣ በተለይ ትልቆቹ ሰዎች ከዚህ ውጭ ይሄ አብነት ትምህርቱ ጋር ያልተጠጋ ነው፣ ሰንበት ትምህርት ቤት ጋር የማንጠጋው፣ ከፍተኛ ትምህርት ተቋም ጋር የማንጠጋው በዘመን መለወጫ ሰሞን ብቻ የምንሰማው ነገር እንዳይሆን እሱን ማስተካከል ከዚህ ቀን ጀምሮ ቢታሰብበት የሚል ሀሳብ ጨምራለሁ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
መምህር ቀጣይ ጥያቄ እርስዎ ጋር ነው። እንግዲህ ቅድስት ቤተ ክርስቲያን ዘመናትን ቀመር ሰርታ ሀገር እንዲሁም ቅድስት ቤተ ክርስቲያን እንድትጠቀምበት ከማድረግ ባሻገር የዘመን መለወጥ በምእመናን ሕይወት ላይም በሰዎች ሕይወት ላይም የሚኖረው አሉታዊና አዎንታዊ ገጽ አለውና እንደው ለመሆኑ የዘመን መለወጥ በክርስትና ሕይወት ላይ ያለው አስተዋጽኦ ምንድን ነው?
በቀድሞዋ ቤተ ክርስቲያንም ይሰራበት የነበረ ነው። የዘመን ነገር በጣም አወዛጋቢ ከመሆኑ የተነሳ ለቤተ ክርስቲያን ኃላፊነትም ተሰጥቶ ነበረ። ያ ምንድን ነው? በአንድ ወቅት ላይ quattro decimal controversy የሚባል ነበረ። በተለይ በኒቂያ ጉባኤ በፊት ከነበረው የቤተ ክርስቲያን ታሪክ ሰዎች ፋሲካን የሚያከብሩት አንዳንዶቹ ኒሳን 14 የአይሁዶች ፋሲካ በዋለ በዛ ቀን የሚያከብሩ አሉ። አንዳንዶች ደግሞ ወደ መካከለኛው ምስራቅ ያሉት ደግሞ ኒሳን 14 ሮብ ምናምን ከዋለ በጌታ ቀን ወይም በእሁድ እናክብር የሚል controversy ዎች ነበሩ። እና የኒቂያ ጉባኤ አሪዮስ ብቻ ሳይሆን የተወገዘበት የዘመን አቆጣጠር ራሱ ውሳኔ የተሰጠበት ነው። ብዙ ውሳኔዎች አሉ፣ የቀኖና ውሳኔዎች። አንዱም ደግሞ የፋሲካ በዓል አከባበር ተባለ በቤተ ክርስቲያን ውሳኔ የአይሁድ ፋሲካ በዋለ በሳምንቱ በእሁድ ይከበር ብላ ቤተ ክርስቲያን አዋጅን አወጀች፣ ከሐዋርያት ቀኖና ይዛ ማለት ነው። እና ከዛ ምን ተወሰነ? ይሄንን ደግሞ ቀን የሚያሳውቀን የግብፁ ፓትርያርክ የአሌክዛንድሪያው ፓትርያርክ ይሁን ተብሎ አዋጅ ነው በቤተ ክርስቲያን ውስጥ የታወጀው ማለት ነው። ምንድን ያሳየናል? የዘመን አቆጣጠር ነገር በጣም አወዛጋቢ ስለሆነ የቤተ ክርስቲያን አባቶችም እጅ መከተት እንደነበረበት ቅድም ዶክተር ሲያነሳ ነበር። ከአባቶችም እንደገና ምዕመናንም ወጣቶችም ማወቅ አለበት የሚል ግዴታ ነበረ። ቅድም አባታችን የአቡሻህርን መጽሐፍ ለማንሳት ሞክረዋል። አቡሻህር በግብፅ ሀገር ጠፍቶ ኢትዮጵያ ውስጥ ነው የተጠና ያለው። አሁን ሁለት ዶክተሮች ግብፃውያን መጥተው መነኮሳት ናቸው፣ ኢትዮጵያ ውስጥ ያጠናሉ ማለት ጥንታዊ ኢትዮጵያ በማስቀመጧ ማለት ነው። ሁል ጊዜ የገናን በዓል ሲናገሩ እነ ቅዱስ ቄርሎስ ሌሎችም አባቶቻችን የአሌክዛንደሪያ አባቶች ደብዳቤ ይጽፉ ነበረ። Festal letter ይባላል የበዓላት። ቅዱስ ዮሐንስ አፈወርቅ ግን ስለምን ጻፈ? ስለ አዲስ ዘመን ጻፈ። አሁን ለየት የሚያደርገው ከሌሎች አባቶች የሚተናገረው ክርስቲያኖች አዲስ ዘመን እንዴት ማክበር አለባቸው የሚለውን ነገር አንድ On the New Year የሚል አንድ መጽሐፍ አለው ማለት ነው። እና ከዛ ውስጥ ያገኘነው ምንድን ነው? ቀኑ neutral ነው። በመጋቢት አንድና በመስከረም አንድ መካከል ምንም ልዩነት የለውም ብሎ ነው ቅዱስ ዮሐንስ አፈወርቅ የሚናገረው። ምክንያቱም ዘመኑ ማንም ሰው ይቆጥራል ማለት ነው። የአክሱም ላይ ያለው ድንጋይን ተመልከቹ፣ ዛሬም ዘመን ይቆጠርለታል። አዲስ ዘመን ግን አያከብርም ማለት ነው። ብዙ ሰዎች ዘመናት እንዲሁ ዝም ብሎ የሚያከብሩ ሰዎች አሉ ማለት ነው። እና ቅዱስ ዮሐንስ አፈወርቅ የሚናገረው ምንድን ነው? መስከረም አንድ የተባለችዋን ቀን በጎ ነገር ከሰራህባት መልካም ናት፣ በጎ ዘመን ይሆንልሃል። ያንን ደግሞ ማክበር ያለብህ ስጋ ወደሙን በመቀበል በማስቀደስና በመጸለይ ስለ ቃለ እግዚአብሔርም በመነጋገር ነው ይላል። ስለዚህ እኛም እንዴት ነው በዓልን የምናከብረው ነው አይደለም? ወደ ጥያቄው ስንመጣ በዓልን የምናከብረው ብዙዎቻችን ቅዱስ ዮሐንስ ነው የሚባለው። ቅዱስ ዮሐንስን ስናከብር ምንድን ነው የምናደርገው? ከብት ማረድ ላይ አሁን ገበያውም ትርምሱን ወደ ንስሐ ለመግባት ሰው ሲተራመስ አታይም። መስከረም አንድ ቀን ያልቆረበ ሰው እንዴት ክርስቲያን ሊሆን ይችላል ነው የሚለው ዮሐንስ አፈወርቅ። በዛች ቀን ከቆረበ አንድ ሰው ዓመቱ የተባረከ ይሆናል። ዘመኑን የሚዋጀው በክርስቶስ ስጋና ደም ነው፣ ቃለ እግዚአብሔርን በመነጋገር በመዘመር ነው ብሎ ይናገራልና ብዙዎቻችን እያከበርን ያለ ነው በጎ ስራ በመስራት አይደለም። ሌላው ደግሞ ምንድን ነው የሚለው ቅዱስ ዮሐንስ አፈወርቅ ንስሐ የሚገባበትም ቀን ነው ይላል። መስከረም አንድ ቀን አዲስ ቀን በተጨመረልህ ቁጥር፣ አዲስ ዓመት ባገኘ ቁጥር በሕይወት ውስጥ ወደምትሞትበት ዘመን እየተጠጋህ ነው። ሰው ሲወለድ የማይተላለፈው የዓመታትን ድንበር እግዚአብሔር አስቀምጦለታል። ሲወለድ ሰው ዕለተ ሞቱን ያውቃል። ስለዚህ ቀን ዘመን በጨመርን ቁጥር ወደ ሞታችን እየተጠጋ ነው፣ ንስሐ የምንገባበት ነው፣ ከእግዚአብሔር ጋር ግንኙነት የምናደርግበት ነው ብሎ ይናገራል። እና ምዕመናን መስከረም አንድ ቀን ማክበር ያለብን ቤተ ክርስቲያን መተን ቃሉን ከመስማት በዚህ ቀን ገና ማን ነው ፋሲካ ይገባል፣ በዚህ ቀን ይፈታል፣ ነነዌ በዚህ ቀን ትሆናለች ከሚለው በተጨማሪ ሰዎች ራሳቸውን ከእግዚአብሔር ጋር ከስጋው ደሙ ጋር ካላገናኙ፣ ከእግዚአብሔር ጋር ይሄ እግዚአብሔርን ወደ መምሰል ካላደጉ ዘመን ዓመት መቁጠር ነው ማለት ነው። እንዲሁ ዝም ብሎ ቁጥር መቁጠር ነው ብሎ ቅዱስ ዮሐንስ አፈወርቅ ያስተምራልና በመንፈሳዊነት እንድናከብረው ነው ቤተክርስቲያን የምታስተምረን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ምእመናን አዲስ ዘመን ሲቀበሉ በምን መልኩ መቀበል አለባቸው የሚለውን ሰፋ ያለ ማብራሪያ ስለሰጡን እናመሰግናለን። እንደው ዶክተር ተስፋዬ እዚህ ላይ ምእመናን አዲስ ዘመንን ሲያከብሩ ቀደም ብሎ እንደተገለጸው መንፈሳዊነታቸውን ከማጠናከር አልፈው ለሌሎችም አርአያ የሆኑ ተግባራትን መስራት የሚጀምሩበት እለት ነው እና እንደው ምን ማድረግ አለባቸው ይላሉ? በተለይ ደግሞ ይህንን ቀን በቅድስና መቀበል መቻል በሕይወታቸው ላይ የሚያመጣው መልካም ነገር ምንድን ነው? ያንስ አለማድረጉ በሕይወታቸው ላይ የሚያመጣው በጎ ያልሆነው ነገር ምንድን ነው? እሱን ቢያብራሩልን።
ከዮሐንስ ጋር ተያይዞ ስሙን ከመጥራት ባለፈ ብዙ የምናቅ አይመስለኝም። የዓለምን ኃጢአት የሚያስተሰርየው በግ መጣ ብሎ በመናገሩ በሱ ስም ነው ዘመኑ እየተሰየመው። ይሄ ማለት ኃጢአትን ከማስተስረይ ራስን ከማንጻት ጋር የሚያያዝ ተስፋ ነው አይደለም። የጨለማው ዘመን አልፎ ጨለማ ሲባል ብዙ ሰው ክረምቱን ነው የሚያስበው፣ አንድም እሱ ነው። መሰረታዊው ነገር ግን ሳንሰራበት ያለፈው ዓመት ወጥነን ያልጨረስናቸው፣ ያልጀመርናቸው፣ ጀምረን ያላጋመስን ያላዳረስናቸው፣ ዓመቱ አለቀብን ብለን የተቆጨንባቸው ቢያንስ እነዚህ ነገሮች አዲስ ዘመን እግዚአብሔር ደግሞ እድሜ ሲሰጠን ተስፋ ነው ማለት ነው። ተስፋው ግን ብዙ ጊዜ አባታችንም እንደገለጹት ተስፋ የምናደርገው ቤታችንን በማጽዳት፣ ልብሳችንን በመቀየር፣ ከምንበላው፣ ከምንሰራው፣ ከአበባው፣ ከጌጡ ጋር ነው። እሱ መልካም ነው። ምክንያቱም ዘመኑ ከተፈጥሮ ጋር ራሱን መልኩን ስለሚቀይር፣ ነገር ግን የህይወት ተስፋን ይዞ መሄድ አለበት። እንደተባለው ማን ነው መስከረም 1 ቅዳሴውንስ የሚያስቀድስ? ቅዳሴ ስናስቀድስ ነው አይደለም? ለአንድ ዓመት የሚሆነው ዕጣን የሚባረክበት ቀን ነው። ለአንድ ዓመት የሚሆነው ጧፍ የሚባረክበት ነው አይደል? በቤተ መቅደሳችን የአዲሱ ዓመት የቅድስና ህይወት የሚጀመርበት ነው። በብዙ መልኩ ሲመሰጠርና ምንድን ነው የሚሉት አንዳንድ መምህራን ጾም ልማድ አይሁንባችሁ። አሁን ይሄ በደንብ ለማያስተውለው ሰው ግር ይላል አይደል? እንዴ ጾምን መልመድ ነው እንጂ ነው የሚለው። ጾም ልማድ አይሁንባችሁ ማለት ዝም ብሎ ሰዓት እየቆጠሩ መጾም ነው። አሁን የኛ ህይወት አዲስ ዓመትም ልማድ ሆነብን። ዘመኑን ቆጥረን ስለሚመጣ ብቻ እሱን እየቆጠርን መሄድ ነው እና ከልማድ መውጣት ይጠይቃል። በተለይ አሁን ሀገርም ቤተክርስቲያንም ያለችበትን ሁኔታ ስናስብ በተለየ ሁኔታ ቀናት አሉን፣ እድሎች አሉን። እግዚአብሔር እድል ሰጥቶናል። ከብዙ ሺዎች መካከል የሚቀጥለውን ቀን እንድናይ እድል ሰጥቶናልና እነሆ የዓለምን ኃጢአት የሚያስተሰርየው በግ መጣ ተብሎ የክርስቶስ መምጣትን የሰበከውን አባት ስም ስናነሳ ቅዱስ ዮሐንስ ብሎ ማክበሩ ብቻ ሳይሆን እኛም በቅድስናው መንገድ ሆነን ነው። ይሄ ደግሞ ታሪኩን ከመንገር በተለይ ወላጆች ቀድመው አባቶች ቀድመው ወደ ሕይወት ከመምጣት ቀድሞ ከመዘጋጀት ጋር በጣም የሚያያዝ ነው። አባቶቻችንም ወላጆቻችንም ትልልቆችም ሁላችንም አብረን አዲሱን ዘመን ለሕይወት እንዲሆን የመስራት ቤተክርስቲያናችን በጥበቧ በሚስጥራቷ ምንም የሚጎላት የሌለት ነችና እሱን ከመጠቀም ጋር ትውልዱ አብሮ ተያይዞ እንደው በተግባር የምንገኝበት እንዲሆን ነው የምመኘውም የማስተላልፈው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ከአቡቀለምሲስ ሚዲያ ልዩ የበዓል መሰናዷችን ወደ እናንተ መድረሱን ቀጥሏል። የተከበራችሁ ተመልካቾቻችን እንግዲህ እንግዶቻችን ለምናነሳቸው ጥያቄዎች ሰፊ ማብራሪያ ነው እየሰጣችሁን የምትገኙት። በተለይ ቅድም የተነሱት ሀሳቦች ዋና ሀሳብ ነው ብዬ አስባለሁ። ምክንያቱም ስለ ዘመን መለወጥ ስናስብ ስለ ሰዎች ነው የምናስበው። ማለት ዘመን ሲቀየር ሰውም አብሮ ነው የሚሻገረውና መለወጣችን የዘመን መቀየሩ በክርስትና ሕይወት ውስጥ ያለውን ትርጓሜ ነው ያየኑ። በእርግጥ አሁን ያሳለፍኑ ዓመትን ስንመለከት ምን ስራ ሰራንባቸው፣ ጥሩ ጎናችን ምን ነበረ፣ ደካማ ጎናችን ምን ነበር ብለን የምናይበትና ጥሩ ጎኑን የምናስቀጥልበት፣ ደካማ ጎኑን ደግሞ በማሻሻል በአዲስ እቅድ በአዲስ መንፈስና በአዲስ አስተሳሰብ የምንሻገርበት ነውና እንደው ዘመን ሲለወጥ ዘመን ሲቀየር እኛስ እንዴት መለወጥ አለብን፣ እኛስ ከዘመኑ ጋር እንዴት መሻገር አለብን የሚለውን አባ ከርሶን ጀምርና ሶስታችሁም ሀሳብ ሰጡናላችሁ።
እንግዲህ ዘመን ሲለወጥ እንዴት እንለወጥ? ዘመኑ ሲለወጥ ዘመናት ይፈራረቃሉ። 12ቱም ወራቶች በየጊዜያቸው ይፈራረቃሉ። ነገር ግን ዘመን መቁጠሩ ብቻ ለክርስቲያን አስፈላጊ ነው ወይ ወደሚለው ስንሄድ ዘመን መቁጠሩ ምንም ዋጋ የለው። ቅድም መምህር አንስተውታል።
አንድ ሰው ከተወለደ በኋላ እድሜው በጨመረ ቁጥር የተሻልኩ ነኝ፣ እያደግኩ ነኝ ብሎ ሊያስብ ይችላል። እያደገ አይደለም፣ እየቀነሰ ነው ያለው። ወደኋላ እየቀነሰ ከተሰጠው እድሜ እየቀነሰ ስለሆነ ዘመናት ሲፈራረቁ በተቻለ መጠን እድሜያችን እየቸኮለ ወደ እንግዲህ ወደ ሞትም ይሁን እንግዲህ ዘመን ወደ ማገባደዱ እየሄደ ስለሆነ በተቻለ መጠን ክርስቲያን ዘመናትን ሲለውጥ ብዙ ጊዜ በእኛ ተለምዶ የምናየው ልብስ መለወጥ፣ ቤት ማስተካከል፣ ቀለም መቀባት፣ ጫማ አልባሳትን መቀየር፣ የተለያዩ decor ኦችን ማድረግ፣ ራስን የተለያየ ቦታ እንድንገኝ ማድረግ ይሄ አይደለም። ክርስትናው በተቻለ መጠን ሰዎች ዘመን በተቆጠረ ቁጥር ዘመናችን ስንቀይር እኛም ተቀይረን መገኘት አለብን። በምን እንቀየር? በትህትና፣ በፍቅር፣ በአንድነት፣ በሃይማኖት ጎልምሰን ቀናዎች ሆነን ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን ቅድም እንደተገለጸው መቀበል ነው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
አሁን ያነሳነው ሀሳብ ዘመን ሲለወጥ እኛ እንዴት እንለወጥ፣ ወደ ቀጣዩ ዓመት እንዴት እንሻገር የሚለው እጅግ በጣም ወሳኝ የሆነ ጉዳይ ነው። ምክንያቱም ዘመን ሲሰጠን እድሜያችንን በዛው ልክ እየጨመረ እንደሆነ ቅድም አባታችን እያነሱ ነበረ። እድሜያችን እየጨመረና እየገፋ በሄደ ቁጥር ደግሞ እንደ ቅድም እንደተገለጸው ወደ ሞት ወይም ወደ ዘመናችን ማብቂያ እየሄድን ነው የምንገኘው እና ይህ ከመሆኑ በፊት የተሰጠንን ዘመን የምህረት ዘመን እድሜያችን ተጨማሪ ዘመናችንን በአግባቡ ተጠቅመን ውጤታማ እንድንሆን ያስፈልጋል። መምህር እሱ ላይ ተጨማሪ ቢሰጡንና በተለይ ደግሞ አሁን ቅድስት ቤተክርስቲያን ያለችበት አሁናዊ ሁኔታ ከሌሎች ዓመታት ከሌሎች ካሳለፍናቸው ዘመናት በበለጠ የሁላችንን መለወጥ የሚጠብቋትን ፈተናዎች የምትወጣባቸውን አቅም ከመገንባት አንጻር ጨምሮ መለወጥን የሚፈለግበት ዘመን ስለሆነ እንደው ክርስቲያኖች ምን ምን ነገሮች ላይ ማተኮር አለባቸው? ቅድስት ቤተክርስቲያንስ ዘመን ሲለወጥ ምን ነገሮች ላይ ነው አተኩራ ልትሰራ የሚገባ ይላሉ?
እኛ ኦርቶዶክሳውያን ክርስቲያኖች እንዴት እንለወጥ የሚለው ትልቁ ጥያቄ ነው። ስለዚህ ለዚህ ደግሞ የቤተ ክርስቲያን አባቶች የሚያስተምሩን ትልቁ ቁም ነገር ምንድን ነው? አይምሮን መለወጥ ነው። ቅዱስ ሐዋርያው ቅዱስ ጳውሎስ ሲናገር በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል እና ልባችንን በንስሐ ማደስ አለብን፣ መለወጥ አለብን። ሐዋርያው ቅዱስ ጳውሎስ በድጋሚ እነርሱም በንስሐ ማደስ የማይቻል ነው የሚላቸው ሰዎች አሉ እና ለካ በንስሐ መታደስ ይቻላል ማለት ነው እና የትላንት ማንነታቸውን እያሰቡ ሰዎች መቸገር የለባቸውም። እዚህ ልክ ቅዱስ ዳዊት እንዳደረገው በዚህ በ2014 15 16 የባለፈው ዓመቶች የነበሩን ድቀቶች ውድቀቶች ነበሩ፣ ስኬት ያላገኘንባቸው ዘመናት ነበሩ። ስለዚህ ምንድን ነው ማድረግ ያለብን? የመጀመሪያው ነገር ወደ ቤተ ክርስቲያን መምጣት ነው። ከቤተ ክርስቲያን ጋር ይገናኛል። አዲሱን ዓመት ሰው ቤተ ክርስቲያን ወደ ምሽጉ ወደ ቅዱስ ቤተ ክርስቲያን ካልመጣ ለቀጣይ የፈተና ዘመን ምንም አይነት ትጥቅም ሊታጠቅ አይችልም። እንግዲህ ምንድን ነው ሐዋርያው ቅዱስ ጳውሎስም ተናግሯል። ጦርነት ውስጥ ውጊያ ውስጥ እንዳለን ነው የሚናገር። እንደውም ውጊያችን ስጋና ደም ከሆነው ጋር አለ ከመናፍስት ኃይል ጋር ነው እንዳለ ክርስቲያኑ የሚዋጋው። መለወጥ ካለብን መለወጥ ከራስ ይጀምራል። ዝም ብሎ እንዲሁ መናገር ከቤተሰባችን መለወጥ መጀመር አለብን። ደጅ ወጥተን ደጉ ሳምራዊ መሆን አይደለም። የክርስትና ውሸት ነው፣ ማስመሰል ነው። ዛሬ እያየን ነው በቲክቶክ በምናምን ሰዎች ሰውን ሲረዱ ካሜራ ደቅነው ያሳያሉ። በእንዲህ አይነት አለ መጀመሪያ ቤተሰብን ነው መርዳት ያለብን። ምን ይላል መጽሐፋችን? ባልንጀራን እንደ ራስ አድርገህ ውደድ ይላል። መጀመሪያ ሰው ራሱን ሳይወድ ራሱን ሳያከብር ሌላም ሰው ሊወድ አይችልም። ይሄ ሰልፊሽነት የሚለውን ፍቅር አይደለም። ከራስ ይጀምራል፣ ቤተሰብን ማስተካከል ይጀምራል ማለት ነው። ስለዚህ ያን ቤተሰብ አይተሽ ከሆነ በጣም ኦርቶዶክሳዊ የሆነ ቤተሰብ ነው። ስለዚህ ፍሮኔማ እንለዋለን በግሪክ ምን ማለት ነው? Thinking Orthodox፣ ህሊናችን ኦርቶዶክሳዊ ማንነትን ማሰብ አለበት። ኦርቶዶክሳዊ ስብዕናችንን ማሳደግ አለብን ሁላችንም። እንደው ቀናት ቅድም ወንድሜ ተናግሯል። እንደው አጽዋማቱ በዚህ ቀን በልምድ መጾም የለብንም። ጥምቀትን በልምድ ማክበር የለብንም አዲሱ ዓመት ላይ። ስለዚህ መለወጥ አለብን። ከእግዚአብሔር ጋር ግንኙነት ማድረግ አለብን። ምሪቱን መጠየቅ ሁል ጊዜ አሁን የጸሎት ዓመት ነው መሆን ያለበት። ምክንያቱም ቅድምም ብለናል የፈተና ዘመን ነው። ቤተ ክርስቲያኗ መስቀል ላይ ነው ያለችው። መስቀል ማለት መከራ ነው። ቤተ ክርስቲያን ዛሬ መከራ ላይ ነው ያለችው። በአራቱም ማዕዘን ውስጥ መከራ ውስጥ ነው ያለችው። ስለዚህ ምዕመናን የሚጠበቅብን ምንድነው? ቤተሰባችንን ከለወጥን የቤተ ክርስቲያን አንድነትን እንቀይረዋለን፣ ዘመን እናመጣለን። ቤተ ክርስቲያን ምንድናት? የበረከትና የረድኤት የድህነትን ምንጭ ናት። ቆጵሪያኖስ የሚባል ሊቀ ጳጳስ አለን። እንደውም መስከረም 21 ቀን ነው መስከረም ውስጥ ከሚከበሩ ቅዱሳን መካከል አንዱ ቆጵሪያኖስ ነው። በረከቱን እግዚአብሔር ያሳድርብንና ምን የሚል ቃል አለው? ድህነት ከቤተ ክርስቲያን ውጭ የለም ይላል። ከቤተ ክርስቲያን ውጭ ምንም አይነት ድህነት የለም። እግዚአብሔር አባቴ የሚል ሰው ግዴታ ቤተ ክርስቲያን እናቴ ማለት አለበት እና በአዲሱ ዓመት ወደ ቤተ ክርስቲያን የምንመጣበትና የቤተ ክርስቲያን አንድነት የምናጠናክርበት ዘመን መሆን አለበት። ቤተ ክርስቲያንም ትልቅ ኃላፊነት አለባት። ምንድን ነው? እንደ ምዕራባውያን ቤተ ክርስቲያን ባዶ እንዳንቀር የሚያሰጋ አንድ ነገር አለ። ለህብረተሰቡ በጣም መጨነቅ አለባት ቅድስት ቤተ ክርስቲያን። ቤተ ክርስቲያን ማለት ምንድን ነው ትርጉሙ ስንል እንዘ ሀለው ክልኤቱ ወሰለስቱ ግቡአን በስሜ ይላል። ቤተ ክርስቲያን ማለት የኛ መሰባሰብ ነው በክርስቶስ ስም። Building ኡ ብቻ አይደለም። ሶስት አይነት ትርጉም አለ። ሶስተኛው ደግሞ እያንዳንዱ ሰው ተንቀሳቃሽ ይሄው የእግዚአብሔር ቤተ መቅደስ ነው መጽሐፍት እንደሚያስተምሩን ሊቃውንተ ቤተክርስቲያን እንደሚናገሩን እና ወደ ምሽጋችን ወደ ቅድስት ቤተክርስቲያን በተለወጠ ማንነት ውስጥ መመላለስ ነው። የተለወጠ ህይወት ያለው ሰው ደግሞ ንስሐ የገባ ነው። ልክ ያ ከአባቱ ወጥቶ ለብቻው ሲኖር የነበረ ልጅ አባቴ ቤት እኮ በጣም ብዙ ሀብት ንብረት አለ፣ ወደ አባቴ እኮ ብመለስ አባቴ ፍቅር ነው ይቀበለኛል፣ ልጅህ እንኳን እንዳይባል ባሪያ እንደሆን ፍቀድልኝ ብሎ ወስኖ መጣ። ይሄ 2016 የምንወስንበት ዓመት ነው። 17 እንዳው እስከዛሬ እንደቀለድ ነው የምንቀልድበት ዓመት አይመስለኝም። አይተናል ብዙ መከራ በቤተ ክርስቲያን ውስጥ ብዙ ስቃይ አይተናል። ብዙ መሰደድን፣ ብዙ መወጋትን፣ ሀገራችን ኢትዮጵያ ብዙ መድማትን አይታለች። ይሄ ሁሉ የመጣብን በአንድ ልብ ሆነን በእግዚአብሔር ቤት ውስጥ እግዚአብሔርን አለማመስገናችን፣ ወደ ንስሐም አለመመለሳችን እግዚአብሔር እየቀጣን ይመስላል እና ኦርቶዶክሳውያን ሱታፌ ያስፈልገናል። በእውነት እግዚአብሔር የሚያውቀው እና active participant ሆነን በቤተ ክርስቲያን ውስጥ ማሻገር አለብን። አሁን ይህንን እኛን ቤተ ክርስቲያን አባቶቻችን እዚህ ድረስ ያደረሱት በመንፈሳዊነት ነው። በእኛ ብልጣብልጥነት አይደለም። በእኛ ቋንቋ አማርኛን እየሰነጠቁ እንደ ጸጉር በቃላት በምላስ ጂምናስቲክ አይደለም ቤተ ክርስቲያንን ያቆዩትና በእውነትና በመንፈስ በማምለክ እንደው የራሳችንን በመለወጥ ቤተክርስቲያን እናሻገራለን በንስሐ በስጋ ወደሙ። እንደው አንድ የመጨረሻ ሀሳብ ማነሳው ምንድን ነው? ቅዱስ ዮሐንስ አፈወርቅ ምን ይላል? Balanced diet ያስፈልገናል በአዲሱ ዓመት ይላል። Balanced diet ምንድን ነው ስንል ለስጋችን ምግብ እንደምንበላ ሁሉ ለነፍሳችን የሚያስፈልጋት አንድ የተመጣጠነ ምግብ አላት ይላል። የተመጣጠነው ምግብ ንስሐ፣ ማንባት፣ በእምነት ሆኖ የክርስቶስ ስጋውን መብላት፣ ደሙን መጠጣት፣ ይሄ ነፍስንም እንደገና በእግዚአብሔር ጸጋ እንድትሞላ የሚያደርጋት ነው። አዲሱ ዘመን ከዚህ የተሻለ ሊሆን አይችልም በእውነት እና በመንፈስ ካልተመላለስን ማለት ነው። እና ይህን ይመስላል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
እሺ፣ ቆይታችን አሁንም ይቀጥላል። እንግዲህ ዘመን ሲለወጥ ስለ ሰዎች መለወጥ በሰፊው ስለተብራራ ቀጥታ ወደ ጥያቄው ነው የማልፈው። ዶክተር ወደ እርስዎ ነው የሚመጣው። እንግዲህ ዘመን ሲለወጥ ሰዎች ለመለወጥ በርካታ ፈተናዎች ነው የሚያጋጥማቸው። መለወጥን እንደ ከባድ ነገር ፈንቅለው እንደማያወጡት ቋጥኝ ነው የሚመለከቱትና እንደው ሰዎች ለመለወጥ የሚያጋጥማቸው ችግሮች ያለባቸው ክፍተት ምንድን ነው ይላሉ?
እግዚአብሔር ይስጥልን። እንግዲህ ሰው ያው በአንድ በኩል ፈቃደ ስጋው አለ፣ በአንድ በኩል ፈቃደ ነፍሱ አለ። ይሄ የማይቀር ውጊያ ትግል ላይ ናቸው። የመጀመሪያው ፈቃደ ነፍስን ማሸነፍ ያለመቻል፣ ያለመፈለግ ተላምደን ስለኖርን ከፈቃደ ስጋ ጋር አሁን ቅድም ተነስቷል። በዓል አታክብሩ ሲባል ማለት እንዲህ ዝም ብሎ መብለጭለጭ ላይ አታተኩሩ ሲባል የሚጎል ነገር አለ አይደል? ስጋችን ከለመደው እሱን መተው ያለመፈለግ ነው። መሰረታዊውና ትልቁ ጉዳይ ግን የእምነት ጉድለት ነው። ከኦርቶዶክሳዊ ተዋሕዶ እምነት ውጭ፣ ቤተክርስቲያን ውጭ እምነትም ለውጥም ሕይወትም የለም። ይሄ እኛ የኦርቶዶክስ ተዋሕዶ ልጆች ስለሆንን አይደለም። በቃ የተረጋገጠው ሀቅ ነው ይሄ። እንደውም ብዙ ጊዜ በአንዳንድ መምህራንም ሲያስተምሩን እኛም ባገኘነው አጋጣሚ ስናስተምር we are VIP ነው የምንለው። እኛ VIP ነን፣ very important person ነን።
ጋርዶቻችን፣ ጠባቂዎቻችን እንዲህ በአይን የማይታዩት መላእክት ናቸው። የሆነ ዓለም ላይ አንድ ኦርቶዶክሳዊ ካለ ያ ሰው ለዓለም VIP ነው፣ በጣም አስፈላጊ ሰው ነው። ለምን የምንድነው ለበጎ ቀን የተቀባንበት መንፈስ ቅዱስ ለሌላው ዓለም ለሌላውን ቦታ ሁሉ መድኃኒት ነን እኛ። ይሄንን ግን በእምነት ካለመያዝ በተለይ እንደ እናንተ ያሉ ሚዲያዎች የቀጣዩ ዓመት ስራቸው ነው ብዬ የማስበው ኦርቶዶክሳዊ እሳቤ ውስጥ አይደለንም ያለ ነው። እኛ አሁን ኦርቶዶክሳዊ ተዋህዶ እሳቤ ውስጥ አይደለንም። ዘመንን በልማድ ነው የምንኖረው። ስለ ሕይወትና ሞት ራሱ ያለን ግንዛቤ እኮ ከኦርቶዶክሳዊ እሳቤ የወረደ ነው። በዓለም ረጅም ዓመት ለመኖር የምናስብ ነው አይደል የምንመስለው። ስናከማች ስናደራጅ በመጽሐፍ ቅዱስማ ትምህርት እኮ ተሰጥቷል። ግን ይሄ ከኦርቶዶክሳዊ እሳቤ በታች ስለምንኖር ሚዲያዎች የአንድ ዓመት assignment ኣችሁ ብዬ የማስበው ኦርቶዶክሳዊ እሳቤ ገና በደንብ አልሰረጸንም። ይሄ አንድ መሰረታዊ ጉዳይ መለወጥ ያለብን ከኦርቶዶክሳዊ እሳቤ ጀምረን ነው። ስለዚህ በመሰረታዊነት በሕይወት በሞት በዚህ ዓለምና በቀን በሚመጣው ተስፋ በምናደርጋት መንግስተ ሰማያት ላይ ያለን አስተሳሰብ በጣም በጣም ትምህርት የሚጠይቅ ከመሰረቱ መፈንቀል የሚጠይቅ ነው ብዬ አስባለሁ። ሁለተኛው አዲስ ዘመን ሲለወጥ ለመለወጥ የሚቸግረን ለውጥ የምናስበው ከሌሎች ነው። ባል ከሚስቱ ነው መለወጥ የሚፈልገው፣ የሆነ ነገር እንድትለወጥለት የሚፈልገው፣ ሚስት ከባሏ ነው የምትፈልገው። Even መምህር ተማሪው እንዲለወጥ ነው የሚፈልገው እንጂ እኔ ደግሞ ተለውጬ አይደለም የሚለው። ከዚህ አንጻር እኔ አንድ መሰረታዊ ጥያቄ እችን አንድ ዓመት ሙሉ ከኦርቶዶክሳዊ እሳቤን ከማስረጽ ጋር አንድ ዓመት ሙሉ በተለያየ ቋንቋ ብትጠየቅን እና እንደው እኛንም ብታነቃቃ የምወደው ቦታዬ የት ነው? አሁን በምናነሳቸው መለወጥ በሚፈልጉ ጉዳዮች ላይ እኔ ቦታዬ የት ነው? እነገሌ ቦታቸው የት ነው ለመናገር ደፋር ነን። ያው ታውቁታላችሁ አይደል? ድፍረታችን ሄዶ ሄዶ ከቅዱስ ፓትርያርኩ ጀምሮ ቦታቸውን ለመናገር እኛ ብዙም ጭንቅ የለብንም። ጳጳሳቱ ላይ መናገር፣ ካህናቱ ላይ፣ ሊቃውንቱ ላይ፣ ሁሉም ላይ መናገር እንችላለን። ሁሉም ሰው ሌላ ሰው ላይ መናገር ይችላል። እኔ ቦታዬ የት ነው? ለምሳሌ በንስሐ ነው ዘመን መለወጫን መቀበል ያለብን። እኔ እና ቤተሰቤ ዘመን መለወጫ ላይ እንቆርባለን ወይ? ለውጥ ሲባል ከሆነ ነገር ወደ ሆነ ነገር ነው የሚቀየረው። መጀመሪያ የት ነበርን መታየት፣ እኔ ቦታ የት ነበረ? ከቅዱስ ቁርባን አንጻር፣ ከአስተምህሮቹ አንጻር፣ ከቅዱሳን ጋር ካለኝ ቅርበት አንጻር፣ ቤተክርስቲያንን ከማዳን አንጻር፣ VIP ከመሆን አንጻር እኔ በእርግጠኝነት ነው የምንናገረው። እኛ ኦርቶዶክሳውያን ትንሽ ብንስተካከል ሀገር ትስተካከላለች። ወደ ስራ የሚያስገባ ውሳኔ በባለትዳሮችም፣ በመምህራንም፣ በቤተክርስቲያናችንም በሁሉም ቦታ ላይ የሚለውጥ ውሳኔ ቦታዬ የት ነው ከሚለውና እኛ በጣም አስፈላጊ ሰዎች ነን። በተለይ አሁን ቤተክርስቲያን ካለችበት ሁኔታ አንጻር የእኛ መለወጥ ከዘመኑ ጋር አብሮ ቤተክርስቲያኒቱንም እኛንም ትውልዱንም ማንኛውንም ለመለወጥ አስፈላጊ ነው ብዬ አስባለሁ። የእምነት ጉድለታችን ግን የእሳቤ ችግራችን ግን ሌላ ሰው የመጠየቅ እንትናችን ግን መቀየር አለበት ብዬ አስባለሁ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
መልካም፣ እንግዲህ ስናደርግ የነበረው ቆይታ እጅግ ያማረ ነበረ። እንግዲህ ምእመናን ከዚህ በርካታ ነገሮችን ያገኛሉ ብለን ተስፋ እናደርጋለን። ዝግጅታችንን እያጠቃለልን ስለሆነም ምናልባት እንግዲህ አሁን ካነሳናቸው ሀሳቦች አንጻር ምእመናን ወደ ሕይወታቸው ምን ምን ነገሮችን መውሰድ አለባቸው የሚሉ ጉዳዮችን እኔና እንደ ጥቅል ደግሞ እንደ ማጠቃለያ የሚሉት ካለ።
አዎ፣ አመሰግናለሁ። እንግዲህ አሁን ከቀረበው ከተነጋገርነው ነገሮች መልካሙን ነው ስንነጋገር የቆየ ነው። እግዚአብሔር ረድቶን መልካም ዘመን እንድናይ ምእመናንም በሕይወታቸው እንዲለወጡ እመኛለሁ እና መመኘት ብቻ ሳይሆን ቅድም ዶክተር የተናገረው ነገር አለ፣ ውሳኔ ነው። በሕይወት ውስጥ ትልቁ ቁም ነገር በሕይወቱ ሰው ወስኖ ትልቅ ደረጃ ላይ መድረስ አለበት። ስለዚህ ምእመናን ይውሳኔ፣ ለምንድን ነው የማልቆርበው? ለምንድን ነው ንስሐ የማልገባው? ለምንድን ነው ቤተክርስቲያን የማልመላለሰው? ወዘተርፈ ብዙ ጥያቄዎች አሉብን እና ወስነን እንድናደርግ ነው።
ስለዚህ አዲሱን ዓመት እግዚአብሔር አምላካችን የሰላም፣ የረድኤት፣ መልካም ስራ የምንሰራበት፣ ስኬት ወደ ህይወታችን የሚመጣበት፣ በመንፈሳዊ ህይወታችን የምንጎለምስበት፣ እንደ ቀድሞ አባቶች ማንነት ሀገራችንን ዓለማችንም ጭምር በኦርቶዶክሳዊ አበባ የምናስጌጥበት ዘመን እንዲሆንልን እመኛለሁ። አመሰግናለሁ።
እንደ ማጠቃለያ፣ እንደ ሀሳብ ማሰባሰቢያ እኔ የምመኘው ሙሉ ኦርቶዶክሳዊ መሆንን ነው። እግዚአብሔር ቢፈቅድልን ሙሉ ኦርቶዶክሳዊነትን በልቦናችን ጽፎልን ከጥቂቱ ክርስቲያንነት ወጥተን የት ነው ቦታዬ ብለን ጠይቀን ቦታችንን አውቀን ወደሚቀጥለው የተሻለ ቦታ ወደ ቅድስናው እንድንሄድ እንደው የእግዚአብሔር አምላክ ቸርነት፣ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን በረከትም ከሁላችን ጋር እንዲሆን እመኛለሁ።
እሺ፣ እግዚአብሔር ይስጥልን። እንግዲህ በአጠቃላይ መምህራኑ ተናግረውታል። የሚያስፈልገው አሁን ጠቅለል ባለ መልኩ ስንመለከተው እንዴት እንዳን፣ እንዴት አንድ ላይ እጅ ለእጅ ተያይዘን ወደ መንግስተ እግዚአብሔር እንዴት እንግባ ነው። ወደ እግዚአብሔር መንግስት እንዴት መግባት አለብን የሚል ነገር ነውና አጠቃላይ ጠቅለል አድርገን ስንመለከተው እንግዲህ ሰንበት ትምህርት ቤቱን በሰንበት ትምህርት ቤቱ ተደራጅቶ የተጠናከረ ስራ እንዲሰራ ኮርስን፣ ትምህርትን፣ የተለያዩ ነገሮችን መስጠት ለወጣቱ ከህፃንነታቸው ጀምሮ እነኚህ የጓለማውታዎችን እንደገና ደግሞ አጠቃላይ ቂርቆሶችን ህጻናትን በሙሉ እነኚህ እየሰበሰቡ ወንጌልን ማስተማርና ለነገው ጠንካራ ወጣት፣ ጠንካራ የቤተክርስቲያን አርማዎች፣ ደጀኖች የሚሆኑ ወጣቶችን ከወዲሁ ከህፃንነታቸው በቤተክርስቲያን በሰንበት ትምህርት ቤቱ ማደራጀት፣ አባቶች ደግሞ እኛም እንደዚሁ የንስሐ ልጆችን ከወደቁበት እንዴት መነሳት እንዳለባቸው በየጊዜው የወንጌል አገልግሎት እንዲሰጥ ማድረግ፣ በጉባኤ ላይ የሚሰጠው ብቻ ሳይሆን መምህራን እያንዳንዳቸው የንስሐ አባቶች ልጆቻቸውን እየሰበሰቡ ማስተማር፣ ጨለማን ከብርሃን ለይቶ እንዲያውቁ፣ ውድቀትን ከመነሳት ለይተው እንዲያውቁ፣ አሁን ያለንበትን የመከራ ዓለም እንዴት አድርገን እንደምንዘልቀው፣ እንዴት መርጣት እንዳለብን የመፍትሄ አቅጣጫዎችን ማስተማር። ወንጌላችን ክፍት ነው። ወንጌላችን ለማስተማር ሁሉ ነገር የተቀናጀ ነው። ስንዱ እመቤት ናት የምትባለው ቅድስት ቤተክርስቲያን ለዚህ ነው። ሁሉ ነገር አለ። ሁሉ ነገር አለ። ወደ ህይወት ለመምጣት ምን ያስፈልጋል? ከውድቀት ለመነሳት ምን ያስፈልጋል? ከኃጢአት ለመንጻት ምን ያስፈልጋል? ወደ ቅዱስ ቁርባኑ ለመግባት ምን ያስፈልጋል? እነኚህ ሁሉ አስተምሮች ለምእመኑ ከተነገረውና ከተማረ ተስፋ የቆረጠውም ተስፋውን ያለመልማል። ከአሁን በኋላ ተስፋ የለኝም፣ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ እኔ ደም አፍሳሽ ነኝ፣ እኔ ገዳይ ነኝ፣ እንዲህ ነኝ፣ እኔ ኃጢአተኛ ነኝ ብሎ ፈርቶ አፍሮም የቀረ እኮ አለ። ወደ ቤተክርስቲያን ለመምጣት ፈርቶ በመፍራት ትንሹም ትልቁም ወንዱም ሴቱም ማለት ነው። ስለዚህ እነኝህን ሰዎች እግዚአብሔር ሁሉንም እንደሚወዳቸውና እንደሚፈልጋቸው ማስተማር ነው። ሁሉን የሚወድ አምላክ እግዚአብሔር ወደ እነሱ እንዲሰበስባቸው ሕፃኑም ወጣቱም ሁሉም ወደ ቤተክርስቲያን እንዲመጣ ምእመናን ልጆቻችን በሙሉ ይሄን ድምጽ የምትሰሙ ኦርቶዶክሳውያን በሙሉ ወደ ቤታችሁ ተመለሱ። የጠፋችሁ ቤታችሁ ቅድስት ቤተክርስቲያን ናት። ባለማወቅም በማወቅም ከቤተክርስቲያን የተለያችሁ እንደው እውቀትም መስሏችሁ በአንዳንድ በተለያየ ነገር የተበተናችሁ ወደ እናት ቤተክርስቲያናችሁ ተመለሱና ሕይወትን ተማሩ፣ ከሕይወት ጋር ኑሩ፣ ለሕይወታችሁ መልካም ስንቅ ሰንቁ ነው። ይሄ ነው መልእክቴ። አመሰግናለሁ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
መልካም የተከበራችሁ እንግዶቻችን፣ እንግዲህ ስለ ዘመን መለወጥ እያነሳን በርካታ ጥያቄዎችንም እያነሳን ከእናንተ ሰፊ ማብራሪያ ነው ያገኘነው። እንግዲህ መርሃ ግብራችን እዚህ ጋር አጠቃለናል።
የ2017 ዓመተ ምህረት የዘመን መለወጥ በዓልን ምክንያት በማድረግ ከእንግዶች ጋር ስናደርግ የነበረው ቆይታ ስትከታተሉት የነበረውን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሳምንት በተመሳሳይ ሰዓት በሌሎች መርሃ ግብሮች የምንጠብቃችሁ ይሆናል። እስከ ሳምንት ቸር ሰንብቱልን።
ወትባርክ አክሊለ ዓመተ ምሕረት